ገብታችኋል? ገባችሁ? ያው ሁለተኛ ጊዜ ነው የመጣሁት። እንደምታውቁት ለዩቱብ ብዬ አስሬ ወጣ እንደማልል በእርግጠኝነት ትረዱኛላችሁ። አገሬን ስለምወድ ብቻ ነው የምጮኸው። አገሬን የማንም ወረበላ ሲያፈርሳት ተስፋ አልቆርጥም። ሞቼም ተስፋ አልቆርጥም። ከሀገሬ ላይ እንኳን ቆሜ ማለቴ ነው። ተቀብሬ እንኳን ከሀገሬ ላይ ተስፋ የማልቆርጥ መንፈስ ነው ያለኝ። አንድ መከላከያ ወንጀል ሰራ ተብሎ በቪዲዮ የተለቀቀው በነ ሀብታሙ አያሌና በነ ኤርሚያስ ለገሰ ደግሞ በነ ዘመድኩን በቀለ በኦሮሚያ ክልል ግድያው ለምንድን ነው ዛሬና ትናንትና የተሰራጨው የሚለውን ማየት ያስፈልጋል። ምክንያቱም በወለጋ ክንፍ ያለው የወያኔ ተረፈ ምርት ኦነግ ሸኔ በህዝብ ላይ ግፍ ይፈጽማል። የወያኔ ተረፈ ምርት ጁንታ ልጆች ቪዲዮ ድራማ እየሰሩ ይለቃሉ። ለምን? ዓለም አቀፉ ማህበረሰብ ላይ ህዝቡ ሰልፍ ሊወጣ ነው ሲባል አማራ በወለጋ ከገደልከው አክርፎ አብይ ላይ ሰላማዊ ሰልፍ ይወጣል፣ እዛው ይጣላሉ የሚል calculate ፖለቲካ wrong calculate የሰሩ፣ በዚህ mentality የሚሸወድ፣ ጁንታን የማያውቀው፣ የጁንታን ድራማ የማያውቅ ሰው ሊሸወድ ይችላል። መከላከያ ገደለ የተባለ ቪዲዮ ዝም ብላችሁ ቁጭ ብላችሁ በደንብ አዳምጡ። ከስቱዲዮ ተቀነባብሮ የገባ ድምፅ ነው። ሁለት፣ መከላከያ ነው ተብሎ የተሰራጨው ይሄ የዱሮ ሬንጀር ነው። ይሄ ጦርነት የተካሄደው መከላከያው ልብሱን ቀይሮ ከጨረሰ በኋላ ነው። አሁን ቪዲዮውን እንዳላሳያችሁ ቪዲዮ ለፌስቡክ ሪፖርት ስለተደረገ ይህም ቪዲዮ ያሰራጨ በሙሉ ወይም ቪዲዮ ያሳየ በሙሉ block ስለሚያደርግ እንደዚህ ትልቅ follower ያላቸውን እኔ ትልቅ የኔ እንትን ተከታይ ስላለው block ስለሚያደርግብኝ እንጂ ቪዲዮውን አሳያችሁ ነበረ። አንደኛ ሬንጀሩ የቆየ ነው። ሁለተኛ ድምፁ ከስቱዲዮ ነው የገባው። ሶስተኛ ትጥቅ አልታጠቁም። የአገር መከላከያ ሰራዊት ሙሉ ትጥቅ ነው የሚታጠቀው። ቦምቦች አሉት፣ ካርታዎች አሉት። ሙሉ ሬንጀሩ አዲሱ ሬንጀር ነው። አዲሱ ሬንጀር ነው። እዛ ጋር ድርጊቱን እየፈጸሙ ያሉ ምንም ይሁኑ አውሬዎች ናቸውና የአውሬውን ድርጊት እየሰሩ ያሉት ራሳቸው ወያኔዎቹ የሰሩት ሲቪል ላይ የሰሩት ድራማውን ነው ቀድመው በስቱዲዮ ድምፅ አስገብተው ድምፁ ከስቱዲዮ የተቀዳ መሆኑን ባለሙያዎች ሊመረምሩት ይችላሉ። ድምፁ ከስቱዲዮ የተቀዳና እንትኑ ላይ የገባ። ሁለተኛ የሀገር መከላከያ ሰራዊት ሬንጀሩን ቀይሯል። ልብ ብላችሁ ቁጭ ብላችሁ ቪዲዮውን አሁን ያላችሁ share ካረጋችሁ page ኣችሁ ይዘጋባቸዋል። ፌስቡክ ምክንያቱም ሪፖርት ሆኗል። Genocide ፕሮፓጋንዳ ነው ተብሎ ሪፖርት ተደረገ፣ block ነው የምትደረጉት። እሱም share ካረጋችሁ፣ share ም ያረጋችሁ አንሱ፣ ፌስቡካችሁ እንዳይዘጋባችሁ ከፈለጋችሁ። ፌስቡክ መዝጋት ጀምሯል ማለት ነው። ቆይ፣ ኦንላይን ወጣሁኝ፣ መልሼ እደውላለሁ። ኦንላይን ወጥቻለሁ። ኦንላይን ነኝ። የሁለት አይነት ድራማ ነው። አንደኛ በእጃቸው ረዥም ኦሮሞ ሕዝብ እንዲናደድ የመን ላይ 400 ሰው ፈጁ። በወለጋ በተላላኪ ሸኔዎቻቸው አማራ እንዲያኮርፍ አብይን የሚደግፈው ያለው ሰልፍ እየወጣ ያለው አማራ ነው ብሎ ስለሚያስቡ በወለጋ ሄዶ አስረሸኑ። ሶስተኛ እንዲህ አይነት መከላከያ ላይ ያለንን እምነት እንዲሸረሸር ይህም ቪዲዮ በቅንብር ለቀቁት። እውነተኛ ኢትዮጵያዊ ከሆናችሁ ቁጭ ብላችሁ ቪዲዮውን ይዩት። አንደኛ ሬንጀሩ የቆየ ነው። የለበሱት ልብስ የቆየው ሬንጀር ነው። በፊት የተቀየረው ሬንጀር ነው። አዲሱ ሬንጀር አይደለም። ሁለተኛ ድምፁ ከስቱዲዮ ነው የገባው፣ እዛ ያለ ድምፅ አይደለም።
ሶስተኛ ትጥቅ አልታጠቀም። እዛ የነበረ ሰው መከላከያ ሰራዊት ጦርነት ላይ ያለ በአንድ ክላሽንኮቭ አይዋጋም። ትጥቅ ታጥቆ ነው የሚዋጋው። ሙሉ ትጥቅ አለው military። ሙሉ ትጥቅ ያልታጠቁ ዝም ብሎ መንገድ ላይ ክላሽ እንደዚህ ይዞ የሚሄዱ የጁንታው በሲቪል ህዝብ ላይ የፈጸመውን በፊት ቀርጾ የያዙትን ቪዲዮ አሁን ለዓለም አቀፉን ለማደናበር የተቀረጸ በ system ስቱዲዮ ውስጥ የገባ ድምፅ ነው። እኔ መጀመሪያ ቅድም ኦንላይን ሆኜ ሰዎች ለእነዚህ አትጮውም እንዴ ብሎ በጣም ይልኩልኝ ነበርና ከዛ ቁጭ ብዬ ካየሁኝ በኋላ አንደኛ ሬንጀሩ የተቀየረ ነው፣ ሁለተኛ ትጥቅ አልታጠቁም፣ ክላሽንኮቭ ነው የያዙ። መከላከያ ደግሞ እኔ የነበርኩበት military ው ሙሉ ትጥቅ አለው። ሁለት ካርታ በዚህ፣ ሁለት ካርታ በዚህ፣ በዚህ ጋር ሳንጃ፣ በዚህ ጋር ሶስት ቦምቦች፣ ትጥቅ ሙሉ ነው። እነዚህ ወታደሮች ካያችሁ እያንዳንዳቸው ክላሽ ነው በእጃቸው እንደዚህ ይዞ የሚሄዱት። በውጊያ በአውደ ውጊያ ላይ የተሳተፈ military የሰፈር ሽፍታ አይደለም። በእንደዚህ አይነት መልክ ትጥቅ ታጥቆ የሚሄደው ሙሉ ትጥቁን ነው ታጥቆ የሚሄደው። ሙሉ ይሄ ሚኒሻ አይደለም፣ ወታደር ነው። Military ው ደግሞ ምን አይነት ትጥቅ እንደሚታጠቅ ወታደር ውስጥ የነበራችሁ በደንብ ታውቃላችሁ። ይህም ፕሮፓጋንዳ ስራ የሚሰሩት መከላከያው በምንም ተአምር እንደዚህ አይነት ግፍ አይሰሩም። የጁንታው ተረፈ ምርት ድራማ ህዝብን ለማሸበር የተማርነው ከወያኔ ነው ይላሉ። እራሳቸው ናቸው ያሉት፣ ራሳቸው ነው ያደረጉት። ምክንያቱም ዓለም አቀፉን ህዝብ ይሄንን አይቶ እኔም ማምናቸው ወያኔን የሚታገሉ እንኳን መከላከያ እንዳላደረገ ብሎ የደነገጡ ሰዎች አሉ። ቁጭ ብዬ ቪዲዮ አየው። ሶስት ነገር አላሳመነኝ። አንደኛ ድምፁ ከስቱዲዮ እንደገባ እዛ ሰዎቹ ጋር ያሌለ ድምፅ እንደሆነ ትረዳለህ። ሁለተኛ ሬንጀሩ የተቀየረ ነው። ሶስተኛ ትጥቅ የላቸውም እነዚህ ሰዎች፣ ሙሉ military ትጥቅ የላቸውም። Welcome። እሺ እማዬ ይጨርሳለሁ። ሜላ ልጄ እየረበሸችኝ ከትምህርት ቤት መምጣቷ ነው። ቶሎ ጨርስልኝ ቪዲዮ እያለች ነው። ምክንያቱም promise ገብቻለሁ አንቺ ባለሽበት እቤት ቪዲዮ አልቀዳም ብዬ እንትን መኪና ውስጥ የምሰራው ለዚህ ነው። ትምህርት ቤት ነበረችና በመሀል አቋርጬ ሮጬ መጥቼ ልሻማ ነበረ የኔ ኢንተርኔት ውጪ እምቢ ስላለኝ ማለት ነው። እማ ሜላላ ማለት ነው። ለዛ ነው። I love you ማ። አሁን ነው የምጨርሰው። በቃ 10 ደቂቃ ስጪ፣ 10 ደቂቃ እሺ፣ 10 ደቂቃ እሺ እማዬ። እና ህዝባችን ላይ እየሰሩ ያለት የፕሮፓጋንዳ ድራማ በሰው ደም እንደቀለዱ በሰው ደም እያሾፉ፣ እኔ ልንገራችሁ፣ እነዚህ ሁሉ በወለጋ ሰው ቢሞት፣ በይመን ሰው ቢሞት፣ በጃንካ ሰው ቢሞት ማን ነው የማን ዘር ነው ብዬ ነው የምወስደው። ልንገራችሁ፣ ወንድሜ በዘረኝነት ሰው ቢገድል ወያኔ ኮትኩቶ ያሳደገ የፖለቲካ አስተሳሰብ ነው። መሰረታቸው እነሱ ኢትዮጵያ ላይ የዘሩብን ነው። ከበረሃ ጠንስሶ የመጡት የፖለቲካ ፕሮፓጋንዳ ነው። መጨረሻ ራሳቸውን በላ እንጂ እነሱ ጠንስሰውብን ያመጡ ነው። ሊከሱን አይችሉም። ቢሆን እንኳን አልሆነም እንጂ፣ ቢደረግ እንኳን አልተደረገም እንጂ ማንን ነው የሚከሱት? ማ የፈጠረው አስተሳሰብ ነው ይሄ ጭንቀት፣ ይሄ ጨካኝነት? ማን የፈጠረው አስተሳሰብ ነው ይሄ ግፍ? ማን ያመረተው ወታደር ነው ይሄ ግፍ? አብይ አህመድ እኮ ትናንት ነው ወታደሩን take over ያደረገው። ወያኔ አሰልጥኖ በዚህ መልክ ግደል ካለ ይሄ ቪዲዮ የውሸት የ fake ቪዲዮ እንጂ መከላከያው ራሱ ቢያደርገው ወያኔ ያሰለጠነው ያኖረው military ነው። አብይ አይከሰስበትም። ምክንያቱም የራሳቸው ስራ ራሳቸውን በላ ብዬ ነው የማምነው። ምክንያቱም አብይ ያሰለጠነ ወታደር የለው። እነዚህ military ዎች 20 30 ዓመት በወያኔ ቁጥጥር ስር የነበሩ በእነሱ ዲስፕሊን ያደጉ ነው። አብዛኛው military እኔ የነበርኩበት እንደዚህ አይነት ጭካኔ ግን አልነበረበትም። አመራሮቹ የሚሰጡት ጨካኝ ስራ ይኑር እንጂ ሰራዊቱ በዲስፕሊን አንደኛ ነው። እኔ ውስጡ ቆይቻለሁ። እንኳን ይሄንን አይነት ግፍ ልትፈጥር ድጌ ዳቦ ከበላ፣ ሬሽን ድጌ ከበላ 2 ቀን 3 ቀን ምሽግ እንድትቆፍር ትቀጣለህ። ወታደራዊ ዲስፕሊን፣ የወታደራዊ ዲስፕሊን ህግ የማያቅ ሰው ይህን ቪዲዮ አይቶ ወረበላዎች የሰሩት military ነው ይህንን የሰራው ይላሉ።
Military ይሄንን አይሰራም። Military ይሄንን አይሰራም። ስለዚህ አሁን ለምንድን ነው ይሄ ቪዲዮ የተሰራጨው? እስኪ ልጠይቃችሁ፣ እስኪ ራሳችሁን ጠይቁ። አንድ የሀገር መከላከያ ሰራዊት ራሱን ቀርጾ ቆሞ ቀርጾ፣ አሁን ቀራጩ እንግዲህ ልምጣ እንዴ ብሎ በቪዲዮ የሚናገረው ድምፁ እሱ ጋር ነው፣ እሱ ነው ቀራጭ። አንድ የመከላከያ ሰራዊት ይሄንን በጎ ስራ ሰራው ብሎ ነው public media ላይ የሚለቀው? እስኪ ራሳችሁን ጠይቁ። እንግዲህ ቪዲዮ ቀራጩ መከላከያ ነው። ድምፄ ይሰማል ብሎ ያስባል። በአንድ ቀን የመከላከያ ምስጢር ለዓለም አቀፉ ማህበረሰብ በማሰራጨቱ የሞት ፍርድ እንደሚፈረድበት ያውቃል። አንድ የመከላከያ ሰራዊት እዛ ውስጥ ቁጭ ብሎ ቪዲዮ ቀርጾ ሰራዊቱ ይሄንን የሚሰራ መሆኑን post ያደርጋል ብላችሁ እንዴት ትገምታላችሁ? እስኪ ራሳችሁን ጠይቁ። ለእውነት ከቆማችሁ። አንዳንድ ምስኪኖች እውነት እየመሰላችሁ ውይ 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 ውይ፣ ይሄ ጁንታው ተረፈ ምርት ድራማ ነው፣ ለእኛ አትንገሩን፣ እናውቃቸዋለን። ለማያውቅሽ ታጠኝ ያለው የፓርላማ ስራ ለማያውቃችሁ ታጠኑ። በሶስት ነገር ውሸታችሁን ያዙ። አንደኛ ቀራጩ እና እዛ ያለው ድምፅ አይገናኝም፣ በስቱዲዮ ነው የገባው። ሁለተኛ ሬንጀሩ የተቀየረ ሬንጀር ነው፣ የዱሮ ሬንጀር ነው። ሶስተኛ ትጥቅ የላቸው፣ ክላሽ ነው ይዞ የሚሄዱት፣ እንደ ሽፍታ እንደ ሽፍታ ክላሽ የታጠቁ ሰዎቹን የሚጎትተውን ብቻ ቪዲዮ እዩ፣ ወደ ታች የሚወረውረው ትጥቅ የለውም ወገቡ ላይ። የሀገር መከላከያ ሰራዊት ደግሞ ሙሉ ትጥቅ አለው። ሁለት ክላሽ፣ ሁለት ካርታ በዚህ፣ ሁለት ካርታ በዚህ፣ ሶስት ቦምብ ከኋላ፣ አንድ ሳንጃ በዚህ በግራ ጎኑ ላይ። ይሄ የመከላከያ ትጥቅ ነው። ይሄን ትጥቅ አልታጠቁም እዛ ያሉት ትጥቅ፣ ይሄን ትጥቅ እሺ እማዬ ቆይ ልጨርስ ነው። አንዴ አንዴ ማማ አራይ በቃ ልጨርስ። ትንሽ ደቂቃ፣ ትንሽ ደቂቃ፣ እግዚአብሔርን እንዳትጠይ። ወደዛ ልሄድልሽ፣ ወደዚህ ቦታ አሁን እየቀረጽኩ upstairs ወይ ቆይ ደቂቃ ብቻ ስጪ ማማ፣ I love።
Upstairs.
እስከዛ ስልኬ ልስጥሽ። ስልክ connect እንዲህ ትለኛለች፣ ታስፈራራኛለች። እና እኔ አሁን ይሄ ድራማ ወለጋ ላይ ለምን ተከደ? እነ ዘመድኩን በቀለ ለምን ይጮዋሉ? እነ ሀብታሙ አያሌ ለምን ይጮዋሉ? እነ ኤርሚያስ ለምን ይጮዋሉ? የነገው ሰልፍ፣ የተጠራው ሰልፍ አማራው እንዲያኮርፍ እንዳይሄድ፣ አየ ድራማቸውን። በወለጋ ግድያ የሚፈጽሙት የጁንታው ተረፈ ምርት ተላላኪዎች አሉ፣ ኦነግ ሸኔዎች ቀለብ የሚቆረጥላቸው ግደሉ በዛ አሉ። አማራው ስለዚህ እየየ ይላል። እየየ ስል ሰልፉ አይሳካላቸውም ነው። እውነተኛ ወያኔን የሚያቅሉ አማራው ሲገደል እንዲገደል ከበረሃ ማንም ጠላቱ ሳይሆን ኦሮሞ ቢገል እንዲገል ያስተማረው ወያኔ ነው ራሱ። ኦሮሞ ጠላት ለአማራ እንዲሆን የሰበከውና ሰብኮ ያሳደገው ጠላት ራሱ ወያኔ ነው። ማን ትከሳለህ? ማን ትከሳለህ? ከበረሃ ማኒፌስቶ ጽፎ፣ ከበረሃ ማኒፌስቶ ጽፎ አማራን ጠላት ብሎ ለኦሮሞ ሰብኮ፣ እኔ አይደለሁም እያልኩ ያለሁት፣ እራሳቸው ትግል ውስጥ የነበሩ የትግራይ ልጆች ናቸው። አማራ ጠላት ነው፣ ገዳይ ኦሮሞ ነው፣ ሟች ኦሮሞ ነው ብሎ ትውልድ አሳድጎበታል። ኦሮሞ ተሳስቶ እንኳን በዚህ ጭንቅላት አማራን እንደ ጠላት ጠልቶ ኦሮሞም አማራን ቢገድል እንዲገደሉ ሰብኮ ይህን ፖለቲካ ያሳደገው ጁንታው ነው። ለዚህም ተጠያቂ ማን ነው? ጁንታው ነው። ጠላትነትን የፈረጀ፣ በጠላትነት ማኒፌስቶ ሰርቶ በየቦታው ኦሮሞ አማራን ቢገድል፣ ምክንያቱም 27 ዓመት ይህን ፖለቲካ ኮትክቶ አሳድጓል። የአማራ ድምፅ መሆኑን እንዴት አውቀ ነው? ይህንንም ታውቃለህ? ምኑን ነው የአማራ ድምፅ? እኔ የትም ይሙት ማንም ይጋደል፣ ኢትዮጵያ አሁን የደረሰችበት መከራ ሁሉ ተጠያቂ ሟቹ ጁንታ ነው። ቀሪው ተረፈ ምርት ነው። እንድንበላላ፣ በዘር እንድንገዳደል፣ እንድንጠላላ፣ እንድንከፋፈል፣ በሃይማኖት እንድንሻኮት ማን ነው እዚህ ፖለቲካ ውስጥ የከተተን?
ድሮ ኢትዮጵያኖች ነበረን ይሄንን አስተሳሰብ። ድሮ እንገዳደል ነበር። ድሮ በብሔር ተለያይተን እንጨፋጨፍ ነበር። ማን ነው ተጠያቂው? ማን ነው ለትግራይ ዛሬ? እስኪ የዛሬ 7 ዓመት 8 ዓመት እኮ አንድ genocide ሰዎች የሚባል መርማሪ ቡድን መለስ ዜናዊ እየተከተለ ያለው የፖለቲካ ስልት ትግራይ ላይ ነገ genocide ያመጣል ብሎ እኮ የዛሬ 8 ዓመት አንድ ነጭ የ genocide አጥኚ ቡድን እኮ ተናግሯል። ቪዲዮ ሂዱና እዩ። ያ ነው የሆነው፣ ያ ነው የተደረገው። የትግራይ ልጅ አውሬ ሆኖ በየቦታው እንዲታይ የደረገው ጁንታው የሰራው ግፍ ነው፣ የሰራው ፖለቲካ ስልት ነው፣ ያደረገው ፖለቲካ ነው። ሚሚ ለማኝ ካንቺ አልለመንኩ፣ ብለምን ኢትዮጵያዊ ከለማኝ ለማኝ ከሌባ ሌባ እናንተ የሚበልጥ ወረበላ ስርዓት አለ እንዴ? እናንተ ኮትክታችሁ ያሳደጋችሁት ጥላቻና ምቀኝነት ማህበረሰብ ፈጥራችሁ ኢትዮጵያ ፈረሰች። ኢትዮጵያ ብትፈርስ አትፈርስም እንጂ እናንተ ናችሁ ከበረሃ ስትመጡ ለማፍረስ የመጣችሁት ሌቦች። እናንተ የራሳችሁን ዋነኛው ዓላማ ዋነኛው መሰረታችሁ ይሄንን ዛሬ ትግራይ ህዝብ የሚጠጣው መከራ እናንተ 27 ዓመት ህዝብ ላይ የሰራችሁት የፖለቲካ ደባ ነው። ማንን ነው የምትከሱት? ማንን ነው በዚህ ግፍ ልትከሱ የምትፈልጉት? የትግራይ ህዝብ ያ እንደዛ በረሃ ውስጥ የተገደሉ ቢኖሩ እንኳን ድራማችሁ ነው እንጂ ይሄ ሁሉ የመጣ ጁንታ የፈጠረው ፖለቲካ ነው። ማንን ነው የምትከሱት? እሺ ማንን ነው የምትከሱት? ነገር ግን ኢትዮጵያኖች ልትገነዘቡ የሚገባው የፈለገ ይምጣ፣ እነሱ ይህን ድራማ የሚሰሩት የነገውን ሰልፍ ለማስተባበል ነው። የነገውን ሰልፍ ለማስተባበል ነው። በወለጋ ሄዶ የገደሉት እነ ዘመድኩን በቀለና ሀብታሙ አያሌው የሚያለቅሱት አማራው አክርፎ ሰልፍ ላይ እንዳይታይ ነው። ይሄ ነው። እዚህ ጋር ከተሸወድን ጁንታው በፕሮፓጋንዳ አሸንፏል። ቆይ ጁንታው በፕሮፓጋንዳ በልጦናል ማለት ነው። ይሄ መታለል የለብንም። ይሄ መሸወድ የለብንም። ማየ ቆይ አንዴ አንዴ ማማ ምግብሽ ምሳሽን ብይ። So ይሄን ማድረግ ይሄን መሆን ይሄን መሸወድ የለብንም። የመከላከያው ቪዲዮ ድራማ ነው። በድምፅ ስቱዲዮ ውስጥ የተሰራ ፊልም ነው። ውሸት ነው። መከላከያው ልብሱ የራሱ አይደለም። ትጥቅ አልታጠቀም። ድምፁ ከስቱዲዮ የገባው ይሄን ግድያ ሲቪሎች ላይ ራሳቸው ጁንታዎች የፈጸሙት ግድያ ነው። መከላከያ ነው የሰራው ብሎ ቀርጾ የለቀቁት። ይሄን ከተሸወድን፣ ይሄን ከተታለልን ሞታችኋል። ቁጭ ብላችሁ እዩ። ቁጭ ብላችሁ ተመልከቱ። ቁጭ ብላችሁ እዩት። በደንብ ከተረዳችሁ አንቺ እማ እግዚአብሔርን ይኸው እማዬ በቃ ልጄ ረብሻኛለች፣ ጊዜን ስጠኝ ያለች ነው ከትምህርት ቤት መጣ። ግን ይህንኑ እንድትረዱ ነው። እኛ የምንሸነፈው እነሱ የከተቱን ቀለበት ውስጥ ከገባንላቸው፣ በወለጋም የሚደረገው አስገዳዮቹ ራሱና ሀብታሙ ናቸው። አስገዳዮቹ እነ ኤርሚያስ ለገሰ ነው። አስገዳዮቹ እነ ዘመድኩን በቀለ ናቸው። ምክንያቱም አማራው አክርፎ ይሄ ሰልፍ የአብይ መስሏቸው አብይ ነው እና ሽመልስ ነው ያስገደለው ብሎ ጩኸት የሚጮሁት ጁንታውን ለማገዝ የተደረገ ድራማ ነው። እዛም ያለ እዚህም ያለ ሁሉም የጁንታው ሴራ ነው። ይሄንን ጠንቅቀን ተረድተን ነገ ለዓለም አቀፉ ማህበረሰብ ማስረዳት አለብን የሚል እችን መልእክት ለማስተላለፍ ነው። ቪዲዮ ውሸት ነው። ቁጭ ብላችሁ እዩት። ሬንጀሩ የቆየው ነው። ቆይ ማየ ልሰናበት እኮ ነው። ሬንጀሩ የቆየ ነው። ትጥቅ የላቸውም። እንደገና ድምፁ ከስቱዲዮ የተቀላቀለ መሆኑን እንድትረዱ ነው። ሚሚዬ ብትበሳጭም ብትናደጂም እውነቱ ይሄ ነው። ለማኛልሽ፣ ሌባ አልሽኝ፣ ሸቃጭ አንቺም ፕሮፓጋንዳ ግባተ መቃብሩን ስለከተትኩ ደስ ብሎኛል። አንቺም እዚህ ቁጭ ብለሽ እርር ድብን ስላልሽ እኔ 27 ዓመት የኢትዮጵያ ሕዝብ ሲያለቅስ አንቺና ቤተሰብሽ ውስኪ ትጠጡ ነበረ። አሁን እርር በይ ድብን በይ። እኛም አንጀታችን እንዲህ ነበረ ሲነድ የነበረው። እኛ ስናለቅስ ትስቁብን ነበር። እኛም ደስ ብሎናል። Block ላረግሽ እችላለሁ፣ ግን እንድሰሚኝ ስለምፈልግ ነው። እያረርሽ እያበርሽ እንድሰሚኝ የአንቺ ስድብ፣ ምክንያቱም ጥይት አይደለም የሚገለኝ እኔ ዋናው አንቺ እንድሰሚ ነው የምጮኸው። ገባሽ? እበዱ እዚህ ውስጥ block አረጋችሁ ነበር እችላለሁ፣ ግን ለምን አላርጋችኋለሁ? እምጮኸው እኮ እንደናንተ እንድሰሙኝ ነው። አሉላ ሰለሞንም ጥሩልኝ። መልካም ጊዜ ጨርሻ bye ማዬ ይኸው ወጣሁ። ልጄ ረብሻይ ነው ሜላልዬ።